በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እንኳን በዕለቱ ታስቦና ተከብሮ ለሚውሉ ለቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን እያል እነሆ የዕለቱ ምንባብ ህዳር 22 የዕለቱ ምንባባት በአንድ ላይ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 እስከ 5 ያለውን ኃይለ ቃል አነባለን። ቃሉም እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 እስከ 5። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስና ፍጹም እያደረግን ሥጋንና መንፈስን ከሚያረክሱ ሁሉ ራሳችንን እናንጻ። በልባችሁ ስፍራ አሰፋልን። ማንንም አልበደልንም፣ ማንንም አላጠፈንም፣ ማንንም አላታለልንም፣ ለኩነኔ አልልም። በአንድነት ለመሞትና በአንድነት ለመኖር በልባችን እንዳላችሁ አስቀድሜ ብያለሁና። ስለ እናንተ እምነቴ ታላቅ ነው፣ በእናንተ ምክንያት ትምክህቴ ታላቅ ነው፣ መጽናናት ሞልቶብኛል። በመከራችን ሁሉ ደስታዬ ከመጠን ይልቅ በዛ፣ ደስታዬ ከመጠን ይልቅ ይበዛል። ወደ መቄዶንያም በመጣ ጊዜ በሁሉ ነገር መከራን ወደ መቄዶንያም በመጣን ጊዜ በሁሉ ነገር መከራን ተቀበልን እንጂ ሥጋችን እረፍት አልነበረውም። በውጪ ጠብ ነበረ፣ በውስጥም ፍርሃት ነበረ ይላል። እስከ 5። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 2 እስከ 16 ያለውን ኃይለ ቃል አነባለሁ። የያዕቆብ መልእክት ምዕራፍ 1 ቁጥር 2 እስከ 16። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማን ምሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላወል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። የተዋረደ ወንድሙ ግን በከፍታው ባለጠጋም በውርደቱ ይመካ። እንደ ሳር አበባ ያልፋልና፣ ፀሐይ ከትኩሳት ጋር ይወጣልና፣ ሳርንም ያጠወልጋል፣ አበባውም ይረገፋልና፣ የመልኩም ውበት ይጠፋልና። እንግዲህ ደግሞ ባለጠጋው በመንገዱ ይዝላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር ይፈተናሉ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲያስብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትን ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። እስከ 17። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያው ይቅርታ የሐዋርያት ሥራ ምዕራፍ 17 ቁጥር 2 እስከ 13 ያለውን አነባዋለሁ። ቃሉም እንዲህ ይላል።
ጳውሎስም እንደ ልማዱ ወደ እነርሱ ገባ። 3 ሰንበትም ያህል ከእነርሱ ጋር ከመጻሕፍት እየጠቀሰ ይናገር ነበረ። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበረ። ከእነርሱም አንዳንዶቹ ተረድተው ከሚያመልኩት ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ከሥራ ፈቶች ክፉ ሰዎችን አመጡ። ሕዝቡንም ሰብስበው ከተማውን አወኩ። ወደ ሕዝቡም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ባላገኟቸውም ጊዜ ኢያሶንንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። እነዚህ ሁሉ ኢየሱስ የሚል ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮኹ። ሕዝቡንና የከተማውንም አለቆች ይህንን ሕዝብና የከተማውም አለቆች ይህንን ነገር በሰሙ ጊዜ ታወኩ። ከኢያሶንና ከሌሎችም ዋስ ተቀብለው ለቀቋቸው። ወዲያውም ወንድሞች ጳውሎስና ሲላስ በሌሊት ወደ ቤርያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩ ይልቅ ልበሰፊዎች ነበሩና ነገሩን እንደዚህ ይሁንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። ስለዚህም ከእነርሱ ብዙ ከግሪኮችም የከበሩ ሴቶችና ወንዶች ጥቂት ያይደሉ አመኑ። በተሰሎንቄም ያሉት አይሁድ ግን ጳውሎስ በቤርያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወደዚያው ደግሞ መጡና ሕዝቡን አወኩ ይላል። እስከ 13። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 9 ቁጥር 36 እስከ ፍጻሜ ቃሉም እንዲህ ይላል። በዚያም ወራት ታመመችና ሞተች። አጥቦም በሰገነት አኖሩት። ሊዲያ ለኢዮጴ ቅርብ ናትና ደቀ መዛሙርቱ ጴጥሮስ በዚያ እንዳለ ሰምቶ ወደ እነርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎችን ወደ እነርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ በሰገነት አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገቻቸውን ቀሚሶችንና ልብሶችን ሁሉ እያሳዩ በፊቱ ቆሙ። ጴጥሮስም ሁሉን ወደ ውጪ አስወጥቶ ተንበርክኮም ጸለየ። ወደ ሬሳውም ዞር ብሎ ጦቢታ ሆይ ተነሺ አላት። እርሷም ዓይኖቿን ከፈተች። ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንና መበለቶችንም ጠራ። ሕያውም ሆነ በፊታቸው አቆመ። ይህም በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎችም በጌታ አመኑ። በኢዮጴም ስምዖን ከሚሉት ከአንድ ቁርበት ፋቂ ጋራ አያሌ ቀን ኖረ ይላል። ስለ ቃሉ የቃሉ ባለቤት የቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የቅዱሳን አባቶቻችን ረድኤት በረከት አማላጅነታቸው አይለየን። የዳዊት መዝሙር መዝሙር 78 ቁጥር 10 እስከ 11። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውንም የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይወቁ። የእስረኞች ጩኸት ወደፊት ይግባ፣ እንደ ክንድህም ታላቅነት ሊጋደሉ የተፈረደባቸውን አድን ይላል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 9 ቁጥር 10 እስከ 18።
በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርት ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉ። ኢየሱስም እንዲህ አላቸው፣ ሙዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላልን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያም ጊዜ ይጦማሉ። ባረጀ ልብስ አዲስ እርፍ የሚያኖረው የለም፣ ማጠፊያው ልብሱን ይቦጭቀዋልና መቀደዱም የባሰ ይሆናል። ባረጀ አቋማድ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲሱ አቋማድ ያኖረዋል፣ ሁለቱም ይጠባበቃሉ። ይህንንም ሲነግራቸው አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንበት በሕይወትም ትኖራለች እያለ ሰገደለት ይላል እስከ 18። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። ባነበብነው በሰማነው ቃል 30፣ 60፣ 100 ያማረውን ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን በአምላክነቱ በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።